ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ በአንድ ርዕስ ወደ እናንተ መልእክት ይዤ ቀርቤያለሁ። ኢየሱስ በለሲቱን ለምን ረገማት? ፍሬ እንደሌላትስ አስቀድሞ እንዴት አላወቀም? በሚል ርዕስ ለሙስሊሞች ሙግት መልስ ይዤ ቀርቤያለሁ። የሙስሊሞች ጥያቄ እንደዚህ ነው። ማርቆስ ምዕራፍ 11 ከ12 እስከ 14 ላይ በማግስቱ ከቢታንያ ሲወጣ ተራበ። ቅጠል ያለበት በለስ በሩቅ አይቶ ምናልባት አንዳች አገኝባት እንደሆነ ብሎ ወደ እርሷ መጣ። ነገር ግን የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም። ከዚያም ዛፏን ከአሁን ጀምሮ ለዘላለም ምንም ፍሬ ካንቺ አይበላ አላት። ደቀ መዛሙርቱም ይህንን ሲናገር ሰሙት ይላል። አምላክ ነው የሚባለው ኢየሱስ እርሱ እንኳን ባለበት ሆኖ ፍሬ ኑራት አይኑራት የሚለውን ማወቅ ተስኖት ለማረጋገጥ ቀርቦ ቢያጣባት ለምን ይረግማታል? እርሷ ምን ታድርግ? የበለስ ወቅት አልነበረም። ኢየሱስ አምላክ ቢሆን ኖሮ እንዴት ከፊቱ ራቅ ብላ ያለችውን በለስ ፍሬ ኑራት አይኑራት ማወቅ ይሳነዋል? በለሷንስ አምላክ አይደል ፍሬ እንድታፈራ የሚያደርጋት? አምላክ እስከ በለስ ምን ጉዳይ ኖሮት ሲያጣባት ይረግማታል? ነው ጥያቄያቸው። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ኃጢአት ያልነካው ፍጹም ሰው እንደሆነ ይናገራል። ነገር ግን ከሰማይ የወረደ የእግዚአብሔር ልጅ በመሆኑ ሁሉን የሚያውቅ መለኮት ነው። ስለዚህ የእውቀት ውስንነት ቢታይበት ወይም ቢራብ በሰብአዊ ባህሪው እንጂ መለኮታዊ ባህሪውን የሚነካ ባለመሆኑ በጥያቄው ላይ ጊዜ ማጥፋት አያሻም። ነገር ግን ኢየሱስ የበለስ ወራት እንዳልሆነ እያወቀ ስለምን ሄደ? ለምንስ ረገማት? ጉዳዩ እንዲህ ነው። በለስ የፍሬ ወራትን ሲቀርቡ ቅጠሏ ይለመልማል። በዚያን ጊዜ በጫፎቿ ላይ ለምግብነት የሚውሉ በአረበኛ ታቀሽ የተሰኙ እንቡጦች ይኖሯታል። እነዚህ እንቡጦች ካልታዩ በለሲቱ በዚያ ዓመት ፍሬ የማፍራት ተስፋ የላትም። ስለዚህ የበለስ ወራት ባይሆንም ቢያንስ ታቅሽ ሊኖራት እንደሚችል ኢየሱስ ከበለሲቱ አንዳች የሚበላ ነገር ፈልጎ መሄዱ ስህተት አልነበረም። ኢየሱስ በለሲቱን በመርገም እንድትደርቅ በማድረግ በፍጥረት ላይ ስልጣን ያለው ጌታ መሆኑን ከማሳየቱም ባለፈው ሁለት መንፈሳዊ ትምህርቶችንም አስተላልፏል። የመጀመሪያው ለደቀ መዛሙርቱ እምነትን ማስተማር ሲሆን ማርቆስ ምዕራፍ 11 ቁጥር 21 እና ቁጥር 24። ሁለተኛው ደግሞ ለእስራኤል በተግባራዊ ምሳሌ የተደገፈ መልእክት ማስተላለፍ ነው። በመጽሐፍ ቅዱስ መሰረት በለስ የእስራኤል ምሳሌ ስትሆን ፍሬ ካላፈራች ወይም ፍሬዋ መልካም ካልሆነ እግዚአብሔር እንደሚያደርቃት በነቢያቱም በኩል በተደጋጋሚ ተናግሯል። ጌታችን ኢየሱስ ክርስቶስ የእስራኤል እንደ ፍሬ አልባ በለስ መድረቅ አስቀድሞ ተናግሯል። ሉቃስ 12 ከ5-9። ጌታችን ኢየሱስ ክርስቶስ እንደ መካኒቱ በለስ ፍሬ አልባ የሆነችውን እስራኤል እንደምትደርቅ ተግባራዊ ምሳሌ እየሰጠ መሆኑ ግልጽ ነው። ስለዚህ ይህን ታላቅ መንፈሳዊ መልእክት ያዘለ ታሪክ ጠምዝዞ የኢየሱስን አምላክነት ለመቃወም መጠቀም አግባብነት የሌለው ነው። ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።